የዚህች ሴት ስም ጁዊታ ይባላል። የጥሪ ማዕከል ሰራተኛና ብቸኛ ለሆኑ ወንዶች አገልጋይ ሰራተኛ ነች። ጁዊታ ይህንን ስራ ለመስራት የፈለገችው ቆንጆ ፊትና ጥሩ አካል እንዲኖራት ተሰጥኦ ስለሚያሳድርባትና ስለማትጠየቅ ነው። ብቸኛ የሆኑትን ወንዶች በዱር ቅዠቶች ለማታለልና ለመሸኘት የሚያስፈልገው ድምጿ ብቻ ነበር። ግን ይህ የጁዊታ የጎን ለጎን ስራ ብቻ ነበር። ስለዚህ ጁዊታ ግላዊነቷን ለመጠበቅ ስሟን ሞር ማሪንዶ ወደሚለው ትቀይራለች። ጁዊታ ደግ ልብ ያላት፣ ትሁት፣ ደስተኛና ታታሪ ሴት ነበረች። አሁን ባለው ህይወቷ በጣም ትደሰት ነበር። ነገር ግን አንዳንድ ጊዜ ጓደኞቿ ከመጠን ያለፈ ውፍረት የተነሳ ሲያንገላቷት ታዝን ነበር። ሆኖም ጁዊታ ችላ ለማለት ሞከረች። አሁን ትኩረቷ ለአባቷ መድኃኒት ገንዘብ ለማግኘት ብቻ ነው። በየቀኑ ጁዊታ ብዙ እንግዳ ወንዶችን በስልኳ ታዋራለች። በየምሽቱ ታማኝ ደንበኛዋ የሆነ ዶክተር ነበር። ዶክተሩ ሁልጊዜ አፕሊኬሽኑን ይጠቀማል እና የጁዊታን ድምጽ ያዳምጣል። ጁዊታ ጥሩ ድምጽ ነበራት እና መዝፈንም ትወዳለች። ስለዚህ ጁዊታ ዋና ስራዋን በሙዚቃ ድርጅት ውስጥ በዘፋኝነት ነው የምትሰራው። ግን በሚያሳዝን ሁኔታ እሷ የመድረክ ጀርባ ዘፋኝ ብቻ ነበረች። ከመድረክ ጀርባ ብቻ ትዘፍናለች። ምክንያቱም ኩባንያው ኢቫ የተባለችውን ታዋቂዋን የፖፕ ዘፋኝ ለመርዳት የጁዊታ ድምጽ ብቻ ስለሚያስፈልገው ነው። ኢቫ እንደ ዘፋኝ የምትታወቅ ቆንጆ ፊትና ተስማሚ አካል የነበራት ሴት ነች። እሷ ግን ትዕቢተኛ ነበረች እና ድምጿ ያን ያህል ጥሩ ስላልሆነ መድረኩ ላይ ከንፈሯን ታስመስላለች። እናም በዚህ ምክንያት ጁዊታ ለኢቫ የመድረክ ጀርባ ዘፋኝ ሆነች። በዚያም ምሽት ኢቫ የመጀመሪያ ትርኢቷን ታደርግ ነበር። ጁዊታ ከትዕይንቱ በስተጀርባ በመዝፈን ኢቫን እየረዳች ነበር። ነገር ግን ጁዊታ ስትጨፍር፣ ስትዘፍንና በዘፈኑ ተመስጣ ስትሄድ ትንሽ ክፍተት ተፈጠረ። በዚህ ምክንያት እግሯ በኬብል ላይ ተሰባብሮ ወደቀች። እንደ እድል ሆኖ ክስተቱ ተፈቷል እና ጁዊታ ትርኢቱ እስኪያልቅ ድረስ ወደ ዘፈኗ ተመለሰች። በአደጋው ምክንያት ኢቫ በጁዊታ ተናደደች፣ ምክንያቱም እንደዚህ ያለ ነገር የመጀመሪያ ትርኢቷን ሊያሳጣት ይችላል። ትርኢቱ ሲያልቅ በስሜት ተሞልታ ኢቫ ወደ ጁዊታ ቀረበች እና ወዲያውኑ ወቀሰቻት። ይህ ብቻ ሳይሆንም ኢቫን በሰውነቷ ሰደበቻት። በዚያን ጊዜ ጁዊታ ይቅርታ ጠየቀች እና ክስተቱን አስረዳቻት። ኢቫም ከዚህ በኋላ እንዳትጨፍርና በዘፈኑ ላይ ብቻ ትኩረት እንድታደርግ አስጠነቀቀቻት። ከዚያ በኋላም ብዙ ሳይቆይ የሙዚቃ ፕሮዲሰሩ አንድሪው ወደ ጁዊታ ቀረበና ቀደም ሲል ከሁኔታው እንዴት እንደተረፈች ጠየቃት። ይህ ብቻ አይደለም፣ አንድሪው ጁዊታን በአድናቆት መልክ አመስግኗታል። ምክንያቱም ትርኢቱ ስኬታማ እንዲሆን ጠንክራ ስለሰራች ነው። አንድሪው ጁዊታን አቅፎ አመሰገናት። ጁዊታም አንድሪው እንደወደዳት ታስባለች። ከጥቂት ደቂቃዎች በኋላ ጁዊታ ከምትወዳት ጓደኛዋ ያራ ጋር በአንድ ምግብ ቤት ውስጥ ነበረች። ጁዊታ ሁልጊዜ ስለ ሕይወቷ ለያራ ትናገራለች። ከመጠን በላይ ወፍራም የሆነ ሰውነት የነበራት ጁዊታ ሁልጊዜ በጣም ብዙ ምግብ ትበላለች። በምግብ ቤት ውስጥ ጁዊታ ምግብ ለማድረስ ወዲያና ወዲህ መሄድ ስላለባት አስተናጋጁ እስኪናደድ ድረስ ምግብ ስታዝዝ ማየት ይቻላል። በዚህን ጊዜ ጁዊታ አንድሪው የወደዳት እንደሚመስላት ለያራ በልበ ሙሉነት ነገረቻት። ምክንያቱም ከዝግጅቱ በኋላ አንድሪው በድንገት መጥቶ አቅፏታል። ይህንን የሰማችው ያራ ወዲያውኑ ተቃወመቻት። ምክንያቱም ወደ አንድሪው የሚቀርቡ ብዙ ቆንጆ ሴቶች ስለነበሩና አንድሪው ከእነዚህ ሴቶች አንዷን እንደሚመርጥ ታስባለች። ይህ በእንዲህ እንዳለ ጁዊታ በዚህ መልክ አንድሪው ሊወዳት አልቻለም። ያራም ሰው ቶሎ እንዳትወድቅ አስጠነቀቀቻት፣ ምክንያቱም ሊጠቀምባት ይችላልና ነው። ለአፍታ ጁዊታ የያራን ቃል ከሰማች በኋላ ዝም አለች። ከዚያም በድንገት ኮሌጅ ውስጥ እያለፈች ያለፈችውን አስታወሰች። በዚያን ጊዜ አንድ ሰው ትወድ ነበር፣ ግን በሚያሳዝን ሁኔታ እሷ የእሱን ስራዎች ለመስራት ብቻ ነበር የተጠቀመባት። ጁዊታ በጣም ስለተከፋች ብዙ ማስታገሻዎችን በመውሰድ ህይወቷን ለማጥፋት ፈለገች። ግን እንደ እድል ሆኖ ጁዊታ አልሞተችም። ለረጅም ጊዜ መሬት ላይ ተኛች። ነገር ግን በዙሪያ ያሉ ሰዎች እንደሞተች አሰቡ። ጁዊታ ይህንን ስታስታውስ በጣም አዘነች። ነገር ግን ጠንካራ መሆን አለባት። የታመመውን አባቷ መንከባከብ አለባት። ከራት በኋላ ወደ ቤት ሄዱ። ነገር ግን ወደ ቤት ሲሄዱ የጓደኝነታቸውን ምልክት ለመቀነስ አሰቡ። ጁዊታ ከፍላጎታቸው በርካታ የንቅሳት ምስሎች ውስጥ አንዱ ምስል ኩና ማታታ ብሎ የተጠራው መረጠች። ይህም ሁሉም ነገር ደህና ይሆናል ማለት ነው። ንቅሳቱን ከጨረሱ በኋላ በቀጥታ ወደ ቤታቸው ሄዱ። በሚቀጥለው ቀን ስራውን እንደጨረሰ አንድሪው ጁዊታን ወደ ቤት እንዲሸኛት ጠየቃት። በዚህ ጊዜ አንድሪው ጁዊታን ወደ የልደት ድግሱ እንድትመጣ ጋበዛት። ጁዊታ ግብዣውን በመቀበል በጣም ተደሰተች። እናም ወደ አንድሪው የልደት ድግስ እንደምትመጣ ቃል ገባች። ከዚያ በኋላ ጁዊታ ወደ አንድ ቦታ እንዲያወርዳት ጠየቀችው እና ጓደኛዋ አፓርታማ እንደምትሄድ ተናገረች። በእውነቱ በአእምሮ ህመምተኛ ሆስፒታል እየታከመ የነበረው አባቷን ለመጎብኘት ነበር። ጁዊታ ይህንን ከያራ በስተቀር ለሁሉም ሰው ሚስጥር አድርገዋለች።
ምክንያቱም ሰዎች ስለ ቤተሰቦቿ ሁኔታ እንዲያውቁ ስላልፈለገች ነው። ጁዊታ ከሄደች በኋላ የማስታወሻ ደብተሯ በአንድሪው መኪና ውስጥ ረስታው ነበር። እናም የመጽሐፏን ይዘት ለማየት ነበረ ጊዜው። ጁዊታ ሆስፒታል ደረሰችና የአባቷ ሁኔታ በጣም አሳሳቢ ነበር። የጁዊታ እናት ከሞተች በኋላ ጁዊታና አባቷ ጭንቀት ውስጥ ገብተው የአእምሮ ህመምተኛ እንደነበሩ ታወቀ። ከዚያም ጁዊታ አባቷ ቶሎ እንደሚድን ተስፋ በማድረግ አባቷን ወደ አእምሮ ሕክምና ሆስፒታል ወሰደችው። በአሁኑ ጊዜ የጁዊታ አባት ጁዊታን አላወቃትም እና ሚስቱ እንደሆነች ያስባል። ምንም እንኳን አባቷ በአሁኑ ጊዜ ታሞ የነበረ ቢሆንም ጁዊታ አሁንም ትወደው ነበር እና ሁልጊዜም ለአባቷ መድኃኒት ለመክፈል ጠንክራ ትሰራ ነበር። በዚህን ጊዜ የመድረክ ጀርባ ዘፋኝ ብቻ ብትሆንም አሁን ዘፋኝ እንደሆነች ለአባቷ ትነግረዋለች። ዘፋኝ የመሆን ህልሟ ስለተሳካላት ደስተኛ ነበረች እና ከዚያ በኋላ ጁሊያ ለአባቷ በልበ ሙሉነት አንድሪው የነፍስ ጓደኛዋ እንዲሆን የአባቷን በረከት ጠየቀችው። እናም በቢሮ ውስጥ ከአለቃዋ ጋር እንደምትቀራረብ ነገረችው። አባቷን ከጎበኘች በኋላ ጁዊታ ወደ ቤቷ ተመለሰች። በማግስቱ ጠዋት ጁዊታ ከአንድሪው ስጦታ ተቀበለች። ጁዊታ የአንድሪው የልደት ድግስ ላይ ለመገኘት እንድትለብሰው ብሎ ቀሚስ ነበር የሰጣት። ጁዊታ ለያራ ስሜቷ አንድሪው እንደወደዳት እንደሚነግራት ነገረቻት። እና ምሽት ላይ ጁዊታ አንድሪው የሰጣትን ቀሚስ ለብሳ ወደ አንድሪው ልደት በዓል መጣች። ጁዊታ ያራን በግብዣ ላይ እንድትገኝ ጋበዘቻት። በታላቅ ደስታ ጁዊታ ወዲያውኑ ወደ አንድሪው ቀረበችና አጠገቡ በመቀመጥ የልደት ምኞቶቿን ሰጠችው። ከዚያ በኋላ የአንድሪው ታላቅ ወንድም ሪቻርድ ኮቱን እንድታወልቅና ጁዊታን ጠየቃት። ያለምንም ማመንታት ጁዊታ ኮቷን አወለቀች። ነገር ግን የለበሰችው ቀሚስ በጣም ጠባብ ስለነበር ወፍራም ሰውነቷን ያሳይ ነበር። ከዚያ ብዙም ሳይቆይ ኢቫ የጁዊታን አይነት ልብስ ለብሳ ስትመጣ ሁኔታው ተቀየረ። አንድሪው ልብሱን ለጁዊታ በሰጣት ጊዜ ኢቫ ስለ ጉዳዩ አወቀች። ከዚያም ኢቫ ሆን ብላ ተመሳሳይ ልብስ ገዛችና ጁዊታን ለመሳደብ ለበሰችው። ኢቫ ከጁዊታ የበለጠ ቆንጆነት ተሰማት። እናም እሷ ያንን ልብስ መልበስ የሚገባት እንደነበረች አሰበች። ኢቫ ለጁዊታ ያላት አመለካከት ስላልተመቻት ጁዊታ ወዲያውኑ ክለቡን ለቃ ወጣች። አንድሪው ጁዊታ በሌሎች ሰዎች ፊት ስትዋረድ ደስ አላለውም። እናም ኢቫን ወቀሳት። ኢቫ ግን ወደ አንድሪው ለመቅረብ የሞከረችውን ጁዊታን ስለምትጠላት ይህ ቀልድ እንደሆነ አሰበች። ይህንን ሲሰማ አንድሪው በጣም ተናደደ እና እስካሁን የረዳችው ጁዊታ እንደሆነች ለኢቫ ነገራት። ያለ ጁዊታ ኢቫ ማንም አልነበረችም። ጁዊታ ተሰጥኦና ጥሩ ድምጽ አላት። ሰውነቷ ቆንጆ አይደለም፣ ከመጠን በላይ ወፍራም ነበር። ነገር ግን ምንም ማለት እንዳልሆነ ነገራት። ጁዊታ ቆንጆ ብትሆንና ጥሩ አካል ቢኖራት በእርግጥ ታዋቂ ዘፋኝ ልትሆን እንደነበርም ነገራት። እንዳለመታደል ሆኖ ክርክራቸው በጁዊታ ተሰምቶ ነበር እና እሷም አንድሪው የተናገረውን በተሳሳተ መንገድ ተረጎመችው። በዚያን ጊዜ አንድሪው ከኤቫ ፊት ለፊት ጁዊታን ይከላከል ነበር። ጁዊታ ልክ እንደ ኤቫ ቆንጆ ፊትና ጥሩ አካል የሌላት አስቀያሚና ትልቅ ሴት እንደሆነች አሰበች። አንድሪው በተናገረው ምክንያት ጁዊታ ብዙ ማስታገሻዎችን በመውሰድ ሕይወቷን ለማጥፋት ተዘጋጀች። ነገር ግን ያንን ልታደርግ ስትል በድንገት ከብቸኛ ሰው ማመልከቻ ስልክ ጠራ እና የጁዊታ ደንበኛ ከሆነው ዶክተር ጋር ተገናኘ። እናም ጁዊታ እንድታናገረው ጋበዛት። ጁዊታ ችግሯን በተመለከተ ሀሳብ ያገኘችው በዚህ ቦታ ነበር። እናም ሕይወቷን ለማጥፋት ምንም አላሰበችም። በማግስቱ ጁዊታ መልኳን ለመለወጥ ወደ ውበት ክሊኒክ ሄደች። በዚያን ጊዜም የፕላስቲክ ቀዶ ጥገና ሐኪም ዶክተር ኤሪክን አማከረችው። ሐኪሙ የፕላስቲክ ቀዶ ጥገና ብዙ ወጪ እንደሚጠይቅ ለጁዊታ ነገራት። ጁዊታም ብዙ ገንዘብ እንደሌላት ተረዳች። ግን ክፍያው በብድር እንደሚከፈል የዛሬውን ፊልም ወደ እናንተ እንዲደርስ ስፖንሰር ያደረገላችሁ ወደ ካናዳ.com ነው። ትምህርታችሁን ካናዳ ላይ ለመማርም ሆነ ኑሯችሁን ለመመስረት እያሰባችሁ ከሆነ ጊዜው አሁን ነው። ወደ ካናዳ.com እድሜያችሁ ከ30 ዓመት በታች ለሆናችሁ ህልመኞች በ99% ቅናሽ ከኢትዮጵያ ወደ ካናዳ በህጋዊ መልኩ የምትገቡበትን መንገድ እነሆ ይላችኋል። ይህ እድል በፍጹም እንዳያመልጣችሁ። ደራደር ሞከረች። እንዳለመታደል ሆኖ ዶክተሩ እምቢ አላት። እናም ከክሊኒኩ አስወጣት። ነገር ግን መልኳን የመቀየር ፍላጎት ያላት ጁዊታ በብቸኛ ሰው ማመልከቻ አማካኝነት የቀዳችውን የዶክተር ኤሪክን ድምጽ ቀረጻ አሰማችው። ዶክተሩ ሁልጊዜ ማታ ከሱ ጋር ለመሆን ሁልጊዜ ከሚገናኙ ደንበኞች አንዱ ነበር። ዶክተር ኤሪክ ሞየር በአሁኑ ጊዜ ከፊት ለፊቱ ያለችውን ወፍራም ሴት መሆኗን ሲያውቅ ደነገጠ። በትንሽ ስጋት ጁዊታ መልኳን ይበልጥ ቆንጆ እንድትሆንና ጥሩ አካል እንዲኖራት እንደገና ከዶክተር ኤሪክ እርዳታ ጠየቀችው። እናም በመጨረሻ በከባድ ልቡ ዶክተር ኤሪክ የጁዊታን መልክ ለመቀየር ተስማማ።
ከዚያ በኋላ ጁዊታ አባቷ ልታነጋግረው ሄደች። ምክንያቱም ለሚቀጥሉት ጥቂት ወራት እርሱን መጎብኘት አትችልም። ከጥቂት ቀናት በኋላ ጁዊታ የፕላስቲክ ቀዶ ጥገናና የሊፕስ ኦክሳይድ ቀዶ ጥገናውን ካደረገች በኋላ ማንም ስለ ጉዳዩ የሚያውቅ አልነበረም። ለማንም ሳትናገር ዝም ብላ ጠፋች። በእርግጥ ይህ የኢቫን ተወዳጅነት ለማሳደግ የጁዊታ ድምጽ ስለሚያስፈልገው አንድሪው ተበሳጨ። በዚህ ምክንያት ሁሉም የኤቫ ትርኢቶች ተሰርዘዋል። ያ የኤቫ አልበም ቅጂ ከጁዊታ ጋር የሚመሳሰል ድምጽ ያለው ሰው እስካገኙ ድረስ ለሌላ ጊዜ መተላለፍ አለበት። ኢቫ የአልበም ቀረጻዋ ለሌላ ጊዜ ስለተላለፈ ተበሳጨች እና ጁዊታን ፍለጋ ወደ አፓርታማዋ መጣች። ግን ጁዊታ እዚህ አልነበረችም። ኤቫም የጁዊታ አባት የሚታከምበት ቦታ የሚያሳይ ፋይል አገኘች። ስለ ጁዊታም ከአባቷ መረጃ ለመጠየቅ ኢቫ ታስባለች። ኢቫ በተጨማሪም ጁዊታ አባቷን በሆስፒታል ልትጠይቀው እንደምትችል አስባ ነበር። ከዚያ በኋላ ኢቫ አንድሪው የጁዊታ አባት ወደነበረበት ሆስፒታል እንዲሄድ ጋበዘችው። የጁዊታ አባት ጁዊታ በአሁኑ ጊዜ የት እንዳለች ሊያውቅ ይችላል በሚል ተስፋም ሄዱ። ሆስፒታሉ ሲደርሱ የጁዊታ አባት የአእምሮ ችግር ስላለባቸው በደንብ ሊተባበሩ እንዳልቻሉ ታይቷል። ጁዊታ የት እንዳለች መረጃ ስላላገኙም ወዲያውኑ ወጡ። ከጥቂት ወራት በኋላ የጁዊታ የፕላስቲክ ቀዶ ጥገና ጥሩ ነበር፣ እናም ውጤቱም ያልተለመደ ነበር። ጁዊታ ራሷን ወደ ቆንጆ ሴት ለመለወጥ ችላለች እና ጥሩ አካልም ነበራት። ጁዊታ እንደ ህልም ተሰምቷታል። አሁን ግን በአዲስ መልኳ የበለጠ በራስ መተማመን ነበራት። አንድ ቀን ጁዊታ ከቀዶ ጥገናው እስክትድን ድረስ በሆስፒታል ውስጥ ከተወሰኑ ወራት በኋላ ወደ ገበያ ማዕከሉ ሄደች። በዚያን ጊዜ ጁዊታ በአጋጣሚ አንድሬውንና ኢቫን አገኘቻቸው። ኢቫ መጥበሻ ትሸጥ ነበር፣ ምክንያቱም እሷ ከዚህ በኋላ ዘፋኝ አይደለችም። ጁዊታ ከርቀት ተመለከተቻት። ከጥቂት ወራት ከጠፋች በኋላ በመጨረሻ ጁዊታ ያራን በድጋሚ ፖሊስ ጣቢያ አገኘቻት። ከዚህ ቀደም በመንገድ ላይ ታክሲ ውስጥ ተጋጭታ የነበረችበትን ሁኔታ አጋጥሟት ነበር። ከዚያም ፊቷ በመንጃ ፈቃዱ ላይ ካለው ፎቶ የተለየ ስለሆነ ተጨማሪ ምርመራ ተደረገላት። ለዚህ ነው ጉዳዩን ለማስረዳት ያራ የተጠራችው። መጀመሪያ ላይ ያራ ጁዊታን አላወቀቻትም ነበር። ምክንያቱም የምታውቀው ነገር ቢኖር ጁዊታ ትልቅ አካል እንዳላት ነበር። በመጨረሻ ግን ያራ ከፊት ለፊቷ ያለችው ልጅ ጁዊታ እንደሆነች አወቀች። ምክንያቱም በጁዊታ ወገብ ላይ ንቅሳቷን በማሳየቷ ነበር። እናም ከዚያ በኋላ እራት ለመብላት ወደ አንድ ምግብ ቤት ሄዱ። በሬስቶራንት ውስጥ ያራ ለጁዊታ የኤቫ አልበም ለሌላ ጊዜ የተላለፈው ከጁዊታ ጋር ተመሳሳይ ድምጽ ያለው ሰው ስላላገኙ እንደሆነ ነገረቻት። ያንን የሰማችው ጁዊታ የኤቫ ጥላ ዘፋኝ ሆና ለመቅረብና እንደገና አንድሪው ጋር ለመቅረብ አቀደች። ነገር ግን ሰዎችን በትክክል ጁዊታ መሆኗን እንዳያውቁ ሌላ ማንነት ለመጠቀም ፈልጋለች። ብዙም ሳይቆይ የያራ ፍቅረኛ ሪስኪ ያራን ለማግኘት መጣ። ነገር ግን ያራ ጁዊታን ከወንድ ጓደኛዋ ጋር ልታስተዋውቅ ስትል ወዲያውኑ ስሟን ኤንጅል ብላ ለወጠችው እና በመጨረሻ ኤንጅል የሚባል አዲስ ገጸ ባህሪ ለመጫወት አሰበች። ሪስኪ የምርት ሻጭ ነበር። የቀረበውን ምርት ሁል ጊዜ ያራ እንድትገዛ ያስገድዳት ነበር። ያራ የወንድ ጓደኛዋን በጣም ስለምትወደው ምርቱን እንድትገዛ ሲጠይቃት በፍጹም አትቃወምም። ሪስኪ ስልክ ሊያናግር ሲወጣ ጁዊታ ያራ ምርቱን እንዳትወስድ ለመከልከል ሞክራ ነበር። ምክንያቱም የያራ ሰውነት ደህና ስለሆነና ያንን ምርት መውሰድ አያስፈልጋትም ነበር። እና እሷም በተጨማሪ ለያራ በምርት ውስጥ ጎጂ የሆኑ ንጥረ ነገሮች ሊኖሩ እንደሚችሉ ነገረቻት። ያራም ቀስ ብላ ሪስኪ ሁልጊዜም ወፍራም እንደሆነች እንደሚነግራትና ምርቱን ለመውሰድ እንደተገደደች ነገረቻት። በማግስቱ ጁዊታ የኤቫ ጥላ ዘፋኝ ለመሆን መወዳደር ጀመረች። እዚህ ግን ማንነቷን ወደ አንጄሊካ ቀይራለች። ከዚያ ጁዊታ የመዝፈን ችሎታዋን ማሳየት ጀመረች እና ችሎታውን አልፋ ወደ አንጄሊካ በይፋ ኩባንያውን ተቀላቀለች። የአንጄሊካ ውበትና ወርቃማ ድምጿ አንድሪው ወደ ሪቻርድ እሷን እንደ ኤቫ የመድረክ ጀርባ ዘፋኝ ሳይሆን እንደ አዲስ ዘፋኝ ሊያስጀምራት እንዳሰቡ አስደረጋቸው። ከዚያ ሁለቱም አንጄሊካን እንደ አዲስ ዘፋኝ ለመሾም የኩባንያው ባለቤት ከሆነው አባታቸው ጋር ለመደራደር ሞከሩ። በመጀመሪያ አባታቸው በሀሳቡ አልተስማማም። ምክንያቱም አባታቸው ኢቫ ብቻ ቆንጆና ሳቢ እንደሆነች እና በብዙ ሰዎች የተወደደች የመሆን አቅም እንዳላት ያስቡ ነበር። ይህ በእንዲህ እንዳለ አንጄሊካ ለኤቫ የሽፋን ዘፋኝ ብቻ ነበረች። ይሁን እንጂ አንድሪውና ሪቻርድ አንጄሊካ ሁሉም ሰው የሚፈልገው የራሷ ውበት እንዳላት በመናገር አባታቸውን ለማሳመን ሙከራውን ቀጠሉ። አንጄሊካን ለማስታወቅ ያደረጉትን ጥረት ካየ በኋላ በመጨረሻ አባታቸው ተስማማ። ከዚያም ጁዊታ የመጀመሪያ ነጠላ ዜማዋንና እንዲሁም የቪዲዮ ክሊፕ ሰራች። ከዚያም የመጀመሪያ ዘፈኗ ተሰርቶ ሁሉም ሰው እንዲደሰት ተለቀቀ። የጁዊታ የመጀመሪያ ዘፈን ከተለቀቀ በኋላ በአጭር ጊዜ ውስጥ ዘፈኑ በኢንዶኔዥያ ውስጥ ባሉ ምርጥ የዘፈን ገበታዎች ላይ በመጀመሪያ ደረጃ ላይ ሆነ። ይህ ሁኔታ ኢቫ ተቀናቃኝ እንዳላት እንዲሰማ ስላደረጋት የጁዊታ አባት ጁዊታ ያለችበትን ቦታ እንደሚነግራት በማሰብ ወደ ሆስፒታል ሄደች።
በሆስፒታሉ ውስጥ ኤቫ ወደ አንድሪው ደውላ ጁዊታ ለማግኘት እንደምትጥርና ሁለተኛ አልበሟ በተቻለ ፍጥነት እንደሚለቀቅ ነገረችው። ነገር ግን አንድሪው ተናዶ ኤቫ በሌሎች ሰዎች ድምጽ ላይ እንዳትመካና በድምጿ እንድትለማመድ ነገራት። አንድሪው የሰጠው ምላሽ ኤቫን አበሳጫት። እናም እየጮኸች ብስጭቷን ተናገረች። በሌላ በኩል የጁዊታ አባት በድንገት መጥቶ ምክር ሰጣት። ይህም ምክሩን ከሰማች በኋላ ኤቫን ዝም አሰኛት። ጁዊታ ሁለተኛ ዘፈኗን መዘገበች። ነገር ግን ያኔ አፈጻጸሟ ጥሩ አልነበረም። ከዚያም አንድሪው ቪዲዮ አሳያት። ቪዲዮም ጁዊታ ለመጀመሪያ ጊዜ ለኤቫ የሽፋን ዘፋኝ ለመሆን ስትቀጠር የተቀረጸችው ቪዲዮ ነበር። አንድሪው ለአንጄሊካ የጁዊታን የዘፈን ዘዴ እንድታዳምጥ ነግሯታል። ይህም ዘፈኑ ለመደመጥ ጥሩ ስሜት እንዲያንጸባርቅበት ያደርጋል። አንድሪው የአንጄሊካን ዘፈን ሲሰማ ከጁዊታ በተለየ ትኩረት ሳይሰጥ ነበር። ከዚያም ጁዊታ አንድሪውን በቪዲዮ ላይ እንዳለችው ወፍራም ሴት መዝፈን ይኖርባት እንደሆነ ለመጠየቅ ሞከረች። ይህንን የሰማው አንድሪው ወዲያውኑ የአንጄሊካን ተቆጣት፣ ምክንያቱም አንድሪው ለጁዊታ ልዩ ሰው ነበረች። ከዚያ አባባል ጁዊታ ወዲያውኑ ዝም አለችና አዘነች። ምንም እንኳን ሰውነቷ ከመጠን በላይ ወፍራም ቢሆንም ለአንድሪው ልዩ እንደነበረች አወቀች። ጁዊታ አዘነች፣ ምክንያቱም ዋሽታ ማንነቷን ወደ አንጄሊካ ስለለወጠች ነው። የዚያን ቀን ጠዋት ጁዊታ የያራን አስተያየት ጠየቀቻት። ግን ያራ ለጁዊታ ሁሉም ወንዶች የፕላስቲክ ቀዶ ጥገና የተደረገላትን ሴት መቀበል እንደማይፈልጉ ነገረቻት። የያራ ቃል ጁዊታን ስላስከፋት በመካከላቸው ክርክር ተፈጠረ። ጁዊታ ያራ የወንድ ጓደኛዋ የሚሸጣቸው ምርቶች እንድትገዛው ብቻ እየተጠቀመባት እንደሆነና ለጤናዋ ጎጂ ሊሆን እንደሚችል ያራ እነዚያ ምርቶች መጠቀም እንድታቆም ነገረቻት። ያራ የጁዊታን ቃላት አልወደደችውም፣ እናም እያለቀሰች ወዲያውኑ ወጣች። ያራ ሁሉም ወንዶች ፕላስቲክ ቀዶ ጥገና የተደረገላቸውን ሴቶች ሁሉ አይቀበሉም ያለችው ንግግርም እውነት ነበር። ጁዊታም ከአንድሪው ጋር ለመገናኘት ትሄዳለች። ስለ እውነተኛ ማንነቷም አልነገረችውም። ምክንያቱም ቀደም ሲል በፕላስቲክ ቀዶ ጥገና ራሷን ስለለወጠች ሴት አንድሪውን ጠይቀዋለች። እናም አንድሪው የተፈጥሮ ሴቶችን እንደሚወድ ስለነገራት የአንድሪውን መልስ አሳዝኗታል። ለዚህም ነው ሁሉንም ነገር ለመናገር ያልደፈረችው። በማግስቱ ጁዊታ ቢሮ ውስጥ እያለች ኢቫ በስቱዲዮ ውስጥ ድምጦችን ስትለማመድ በአጋጣሚ ሰማቻት። ወደ ኢቫም ስትቀርብ ኢቫ አንጄሊካን ከሙዚቃ ኢንዱስትሪ እንደምታስወግዳት ተናገረች። ይህን የሰማችው ጁዊታ አባቷ እንዳሉት ምክር ሰጠቻት። አንጄሊካ በሰጠችው ምክር ምክንያት ኢቫ ስለ ጁዊታ አሁን ያለችበትን ፍንጭ አገኘች። ከዚያም ጁዊታ ያራ ምርቶቹን ከመጠን በላይ በመውሰዷ ምክንያት ሆስፒታል መግባቷን የሚገልጽ ዜና ደረሳት። እናም በዚያው ቀን ጁዊታ በቴሌቪዥን በቀጥታ የታየችበትን የመጀመሪያ ቀን ነበር። ነገር ግን ጁዊታ በሆስፒታል ውስጥ የቅርብ ጓደኛዋን ለመጎብኘት መርጣለች። በሆስፒታሉ ውስጥ ዶክተሩ ያራ ምርቱን በመውሰዷ ልትሞት እንደተቃረበች ለጁዊታ አሳወቃት። ከዚያም ዶክተሩ ያራ እንደገና እንደዚህ አይነት ሁኔታ እንዳይከሰትባት ምርቱን መውሰድ እንድታቆም ለጁዊታ ነገራት። ጁዊታ የቅርብ ጓደኛዋን ስትመለከት የተሰማት ጥልቅ ሐዘን ነበር። ይህ የሆነበት ምክንያት የያራ ፍቅረኛ ምርቱን ለመሸጥ ያራን መጠቀሙ ነው። ጁዊታም ያራን በማስገደድ በሚሸጣቸው ምርቶች ላይ ቁጣዋን ታወጣለች። ከዚያም ጁዊታ ሪስኪ ከያራ እንዲርቅና ምርቶቹን በድጋሚ ወደ እሷ እንዲያቀርብ ነገረችው። ምክንያቱም ያራ ምርቱን በመውሰዷ ልትሞት ነበር። ጁዊታ ስትነቅፈው ሪስኪ ዝም አለ። ነገር ግን በዚህ አጋጣሚ ምክንያት የጁዊታና የያራ ጓደኝነት ተሻሻለ። የቅርብ ጓደኛዋ ደህና መሆኗን ካረጋገጠች በኋላ ጁዊታ ለመጀመሪያ ጊዜ በቴሌቪዥን ልትታይ ወደ ነበረ ወደ ስቱዲዮ ተመለሰች። በዚህ የመጀመሪያ እይታዋ ጁዊታ በትክክል አልፋለች። በጁዊታ በተሰራው ዘፈን ሁሉም ሰው ተደስቶ ነበር እና ሰዎች አንጄሊካን እንደ አዲስ ዘፋኝ ያውቋታል። ስኬቷ ከአንድሪው ጋር ተከበረ። በዚህን ጊዜ አንድሪው አንጄሊካን መውደድ ጀመረ እና እስካሁን ማን እንደሆነች አልገለጸችም። አንድሪው በአባቱ ሲጠራ ጁዊታ በወገቧ ላይ የነበረውን የንቅሳት ምልክት እየሳለች ብቻዋን ጠበቀችው። ከዚያም እንቅልፍ ያዛትና ሶፋው ላይ ተኛች። አንድሪው የአንጄሊካን ስዕል ካየ በኋላ በጁዊታ ማስታወሻ ደብተር ላይ ተመሳሳይ ስዕል አስታወሰ። እናም በመጨረሻ አንጄሊካ ማን እንደሆነች አወቀ። ከጥቂት ቀናት በኋላ ሪቻርድ እና አንድሪው ለአንጄሊካ የመጀመሪያ አልበም ስኬት የበዓል ድግስ አደረጉ። ግን አንድሪው ችላ ያላት ይመስላል፣ ምክንያቱም ቀድሞውኑ በጁዊታ እየተዋሸ ይሰማው ነበር። ከዚያ በኋላ ኢቫ የአንጄሊካ ትልቅ አድናቂ ነኝ ከሚል ሰው ጋር መጣች። በእርግጥ ይህ ጁዊታን አስገርሟታል፣ ምክንያቱም በዚያን ጊዜ ኢቫ የጁዊታን አባት አመጣችው። ከዚያን ጁዊታ ንግግሯ ጠፋትና ወደ አባቷ መቅረብ አልፈለገችም። አባቷን እንኳን የማታውቅ አስመስላለች። አባቷን እንኳን የማታውቅ አስመስላለች። የጁዊታ አመለካከት ያራን አስቆጥቷታል። ከዚያም የጁዊታን አባት ወሰደችው። ከክስተቱ በኋላ ጁዊታ እውነተኛ ማንነቷን ለመግለጽ አንድሪው ጋር ሄደች። አንድሪው ግን አንጄሊካ ማን እንደሆነች አስቀድሞ ያውቃል።
የአንድሪውን ቃላት ሲሰማ ጁዊታ ራሷን የለወጠችበትን ምክንያት በመግለጽ ይቅርታ ጠየቀችው። ጁዊታ እያለቀሰች ከአንድሪው ከኤቫ ጋር ሲነጋገር በተነገረው ቃል መሰረት እሷን እንደለወጠች ተናገረች። በዚያን ጊዜ አንድሪው ጁዊታ ቆንጆ ብትሆንና ጥሩ ሰውነት ቢኖራት ዘፋኟ እሷ እንደምትሆን እንደተናገረ ነገራት። እናም በቃላቱ ምክንያት ጁዊታ በጣም ተጎዳች እና በሰውነቷ ከመጠን በላይ ስለወፈረች በሁሉም ሰው መሳለቂያ መሆን ሰለቻት። ጁዊታ የምትሰራው ነገር ስህተት እንደሆነ ተገነዘበች። ነገር ግን ይህን ያደረገችው በሕይወቷ ከበፊቱ በተሻለ ሁኔታ ለመለወጥ ብቻ ነበር። የጁዊታን ኑዛዜ የሰማው አንድሪው የጥፋተኝነት ስሜት ተሰምቶት ጁዊታን ለማረጋጋት ሞከረ። ምክንያቱም የመጀመሪያዋን ኮንሰርት ለመስራት ቅድመ ሁኔታዋን ማዘጋጀት ነበረባት። ጁዊታ ስሜቷን ከተናዘዘች በኋላ ለማረፍ ሄደች። ምክንያቱም ነገ የመጀመሪያ ኮንሰርቷን ታቀርባለች። በማግስቱ የአንጄሊካ ባህሪ የሚያበቃበት ጊዜ ነበር። ጁዊታ ዘፈን ስትጀምር በድንገት አባቷ ከኤቫ ጋር መጣና ወደ ዳንሱ ለመቀላቀል ወደ መድረክ መጣ። ከዚያም ሪቻርድ ሊያስወርደው ሲል ጁዊታ በድንገት ኮንሰርቱን አቁማ አባቷን መድረኩ ላይ እንዲቆይ ፈቀደችለት። እና ከዚያ በኋላ ጁዊታ በዚህን ጊዜ ተጠቅማ ሁሉንም አድናቂዎቿን ይቅርታ ጠይቃ እውነተኛ ማንነቷን ትገልጻለች። ጁዊታ ከመጠን በላይ ያለፈ የሰውነት ክብደት ስለነበራት የሁሉም ሰው መሳለቂያ ስለነበረችበት ህይወት ጉዞዋና መናገር ጀመረች። ምንም እንኳን ጁዊታ እንደዚህ አይነት አያያዝ ቢደረግባትም አሁንም ዘፋኝ የመሆን ህልሟን ተከትላ ቆይታለች። ይህም በመጀመሪያ የመድረክ ዘፋኝ ሆና ነበር። ከዚያም ጁዊታ አባቷን አስተዋወቀች። እናቷ ከሞተች በኋላ በአሁኑ ጊዜ ታሟል። በጁዊታ ኑዛዜ ምክንያት ሁሉም ሰው ተነካ። እናም በመጨረሻም ሁሉም ጁዊታን ውጤታማ ዘፋኝ እንድትሆን ድጋፍ ሰጣት። ጊዜው አለፈ እና አሁን ጁዊታ ዘፋኝ የመሆን ህልሟን ማሳካት ችላለች። ይህ ብቻ ሳይሆን ጁዊታ ከአንድሪው ጋር ግንኙነት ጀምራለች። በሌላ በኩል ኢቫ አሁን ዘፋኝ አልነበረችም እና ሙያም ቀይራ YouTuber ለመሆን አንዳንድ ይዘቶችን በመፍጠር ለማኝ ሆናለች። ግን በሚያሳዝን ሁኔታ በማዘጋጃ ቤት ፖሊስ ትያዛለች። ከዚያ በኋላ ፊልሙ ያበቃል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።
አያሳዝንም ወይ?